አራተኛ እየተጠየቀ የመጣ ጥያቄ አለ። ጀማዓንና ጁሙዓን ስለማቋረጥ በተመለከተ ያነሱት ጥያቄ አለ። ይህ በባለፈው የሰጠሁት መልስ አለ። ጀማዓንና ጁሙዓን ለመተው ብዙ ሰበቦች ነብዩ ዓለይሂ ሰላቱ ወሰላም ሰበብ ብለው እየቆጠሯቸው አሉ። አንድ ሰው ጀማዓን ወይንም ደግሞ ጁሙዓን ለመተው ምክንያትና ሰበብ ሊሆኑ የሚችሉ ነገራቶች አሉ። ተናግሬያለሁ ባለፈውም። አሁን አንዳንድ ነገር ልንገራችሁ፣ highlight ኡን ማለት ነው። በሽታው ይተላለፋል። አዎ፣ ምንም የማያወላውል ነው። በሽታው ይተላለፋል እና በሽተኛ ከሌላ ጤነኛ ጋር እንዳይቀላቀል ሲባል ጀማዓና ጁሙዓ ይተዋል። ዋናው ደግሞ እየተውንም ያለነው ሕኩማው ወይንም ደግሞ የሀገር አስተዳደር መስጊዶችና የሃይማኖት ቦታዎች መዘጋት አለባቸው ተብሎ ተነግሯል። ይህ ደግሞ ለሰዎች ጤንነት እስከሆነ ድረስ እንዘጋለን። ከሰዎች ጋር ያለው ግንኙነት እንዳይፈጠርና መሰባሰብ እንዳይመጣ ይደረጋል። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም በሽተኛ ከጤነኛ ጋር እንዳይቀላቀል የተናገሩበት ሐዲስ አለ። ፊማ ረዋሁ ሙስሊም፣ እንዲሁም ቡኻሪም ዘግበውታል። ወአሕመድ፣ ኢማሙ አሕመድም ተናግረዋል። من حديث أبي هريرة رضي الله تعالى عنه قال النبي صلى الله عليه وسلم መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ لا يرد ممرض على مصح፣ በሽተኛ ግመሎችን የሚጠብቅ ሰው ጤነኛ ግመሎች የሚጠብቅ ጋር እንዳይቀላቀልበት ወይንም ደግሞ የበሽተኛ ግመሎች ባለቤት ወደ ጤነኞቹ እንዳይቀላቀል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዳይተላለፍ ማለት ነው። በሽታ ይተላለፋል፣ መቀላቀልም ጥሩ አይደለም። ይሄው ነቢዩ ዓለይሂ ሰላቱ ወሰላም አስረዱን። ጀማዓ ላይ ብንሰባሰብ፣ ጁሙዓ ላይ ብንሰባሰብ ሌላ ነገር ሊፈጠር ይችላል። በሽተኛውን አናቀው። አንተ ከልየ በሽተኛ ነህ አንተ ቅር እንዳንለው አናቀው። በሽተኛውን ነጥለን ወደ ቤት እንዳናስቀርና ጤነኛ ጤነኛው ይስገድ እንዳይባል የበሽታ ባህሪ በጣም ድብቅ ነው፣ ስውር ነው። ማን በሽተኛ ማን እንደተለከፈ አይታወቅም። ለዚህም ነው ከባድ መሳሪያ አምጥተው የተለያዩ መሳሪያዎችን አምጥተው እየተጠቀሙ ያሉ። 80 ሰው ወይንም 400 ሰው ቀረበ፣ ተመረመረ፣ ይሄን ያክሉ ተገኝቶባቸዋል፣ ሌላው ጤነኛ ነው እየተባለ ይነገራል። ምርመራው ከመደረጉ በፊት ግን አይታወቁም ነበር ሰዎቹ ማንኛው ጤነኛ ማንኛው በሽተኛ እንደሆነ። እንደዚህ ነው ቅልቅል። አሁንም ራሱ አንድ ገበያ ሰው ቢመረመር ብዙ ሰው ሊገኝበት ይችላል፣ አናቅም። ስለዚህ ጥንቃቄ ማድረግ አለብን። ለዚህ ነው ከዚህ ቅድሚያ ጥንቃቄ ለመውሰድ ነው። ወፊማ ረዋሁ አልቡኻሪ ፊ ሰሒህ፣ ኢማሙ ቡኻሪ ሶሒሓቸው ላይ የነገሩናል። من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው የነገሩናል። لا عدوى ولا طيرة ولا هامة ولا صفر وفر من المجذوم كما تفر من الأسد። ነቢዩ ዓለይሂ ሰላቱ ወሰላም لا عدوى በሽታ መተላለፍ በሽታ በራሱ አይተላለፍም አሉ። ولا طيرة ገደም ብሎ ነገር የለም አሉ። ገደም በሰው ልጅ ህይወት ላይ ምንም ትስስር የለው። ولا هامة ጉጉት መጮህም የሚባል ነገር የለም፣ ሰው ህይወት ጋር የሚያገናኘው የለም አሉ። ولا صفر ሶፈርም ከሰው እድልና ከሰው ሁኔታ ጋር የሚያገናኘው የለም አሉ። ቀጠሉና وفر من المجذوم እንደዚሁም ስጋ ድዌ ካለበት ሰው አምልጥ አሉ፣ ሽሽ አሉ። كما تفر من الأسد ከአንበሳ እንደምትሸሽ ሽሽ አሉ ነብዩ ዓለይሂ ሰላቱ ወሰላም። አሁንም ስጋ ድዌ ካለበት ሽሽ ማለታቸው ምን ማለት ነው? በሽተኛ ጋር አትቀላቀል፣ የሚያስተላልፍብህ ነገር በባክቴሪያ የሚሆን በተለያዩ ህዋሶች የሚተላለፍ ነገር ከሆነ መራቅ አለብህ። በቃ መራቅ አለብን የሚተላለፍ ከሆነ ይሄ ነው። ያንን ያሉት ነብዩ ዓለይሂ ሰላም ከበሽተኛው ሽሽ ነው ያሉት። አዎ እኛ በሽተኛውን ስለማናውቀው ራስህም አንተም የምትሸሸው በሽተኛ ልትሆን ትችላለህ። ለራስህ እንዳትታመም ብቻ አይደለም እንዳታሳምም ነው የምትሮጠው። ሌሎችም ላይ በሽታ እንዳታስተላልፍ ነው። እከሌ በሽተኛ ወንድሞቻችን እኮ እንወዳለን፣ ስንተቃቀፍ ኖረናል፣ ተሳስመናል፣ ተዋደናል፣ አንድ ላይም ተሰባስበናል። አንዱ በሌላው ላይ ተቀምጧል። የሚገርም ነገር ማለት ነው። አንድ ላይ አንዱ ለሌላው ቦታ ሲጠብ እጭናችን ላይ ያስቀምጠናል። ወንድሞቻችንን አቅፈናል። ወንድሞቻችንን አዎ ተቃቅፈን ነበረ። ከሩቅም ስንመጣ ተቃቅፈን ነበር፣ ተዘያይረን ነበር፣ ተጨባብጠን ነበር። ይሄ ሁሉ ነበር። ነገር ግን ይሄ ሰበብ ከመጣ እኔ አንተን የምርቅህ አንተነትህን ጠልቼ አይደለም፣ አንተ በሽተኛ ስለሆንክ አይደለም። እኔም ራሱ አንተ ላይ ያለማምጣት ኃላፊነት አለብኝ። ከዚህ አንጻር ነው እየተባለ ያለው። በሽተኛውን አናቀው፣ በሽተኛው አንተ አትግባ፣ ሌሎች ይስገዱ እንል ነበር። ነገር ግን የጨለማው ዝግዝግ ነው፣ አናቀውም። ከየት አቅጣጫ እንደሚመጣ ማን እንደሚያመጣው አናቅም።
አናቅም። ስለዚህ ጥንቃቄ ነው ከወዲሁ። ጥንቃቄያችንን ዘልቆ የገባና ያጠቃን ነገር ተጠያቂ አይደለንም። በዛ لا يكلف الله نفسا إلا وسعها ራሳችንን መጣል አይባልም። ነቢዩ عليه الصلاة والسلام ሶላተል ጀማዓን ለማስቀረት እኮ ለመቅረት ዑዝር የሰጡበት ከዚህ ያነሰም እኮ አለ። ለምሳሌ ነቢዩ عليه الصلاة والسلام وقد نهى النبي صلى الله عليه وسلم من أكل بصلا أو ثوما፣ ነቢዩ عليه الصلاة والسلام ቀይ ሽንኩርትም ሆነ ነጭ ሽንኩርትን የበላ ሰው መስጂድ እንዳይቀርብ አዘዋል ረሱል عليه الصلاة والسلام። فقال صلى الله عليه وسلم: من أكل البصل والثوم والكراث فلا يقربن مسجدنا فإن الملائكة تتأذى مما يتأذى منه بنو آدم። ነቢዩ عليه الصلاة والسلام رواه البخاري ومسلم፣ ቡኻሪና ሙስሊም የዘገቡት متفق عليه ሐዲስ ነው። ነቢዩ عليه الصلاة والسلام ነጭ ሽንኩርትን የበላ ቀይ ሽንኩርትን የበላ ሰው መስጂዳችን እንዳይቀርብ አሉ ነቢዩ عليه الصلاة والسلام። ለምን? መላኢካዎች አዛ ይደረጋሉ። የአደም ልጆች እነሱ አዛ በሚደረጉበት ነገር መላእክትም አዛ ይደረጋሉ። ስለዚህ መላእክትን አዛ ማድረግ የለብህም። አንድ ሰው ምን በልቶ ማለት ነው አፍን የሚያሸት ነገር ተጠቅሞ መምጣት የለበትም። ነጭ ሽንኩርት፣ ቀይ ሽንኩርት ይህንን በልቶ ተጠቅሞ ማለት ነው። ሶላተል ጀማዓ ባይሆን በዛን ሰዓት የሚበላ ከሆነ ክልክል ነው። ይህ ሰው ሌላ ክልክል እየሰራ ነው። የአጋጣሚ ሆኖ ግን ርቦት በዛን ሰዓት ሲበላ ያው አዛን ተባለ፣ ይህ ጥርሱ መጥፎ ነገር ወይንም ደግሞ አፉ መጥፎ ነገር ይዞ ይህ ጠረን እያለ ሶላተል ጀማዓ መምጣት የለበትም። አዛ ያደርጋል። በኑ አደምንም አዛ ያደርጋል፣ መላእክትንም አዛ ያደርጋል። ስለዚህ ይሄ ክልክል ነው ማለት ነው መሳተፉ። ነቢዩ عليه الصلاة والسلام فلا يقربن مسجدنا ነው ያሉ። እንግዲህ ይህ በጣም ያሳየናል። ይህ በጣም ያሳየናል። እስኪ ከኮሮና በሽታና ከነጭ ሽንኩርት ሽታ ማንኛው ነው ይበልጥ የሚጎዳው? ማንኛው أخطر? ማንኛው ነው أشد خطرا? እጅግ ችግሩ በጣም አደገኛ የሆነ ማን ይመስላል? ማን ይመስላል? አዎ፣ لا شك أن ضرر فيروس كورونا፣ ኮሮና ቫይረስ أشد وأخطر ممن أكل أو من أكل الثوم والبصل፣ ነጭ ሽንኩርትና ቀይ ሽንኩርት ከመብላት የበለጠ አደጋ ያደርሳል። ስለዚህ ጀማዓ የምንቀርበት አንዱ ምክንያት ይሆናል ማለት ነው። ነቢዩ عليه الصلاة والسلام حتى እብኑ ቁዳማ رحمه الله እንት ኪታባቸው ላይ ማስረጃ አድርገው ያመጡታል። ረሱሉ عليه الصلاة والسلام ጥርን የሰማ ሰው አሉ፣ ጥርን የሰማ ሰው ዑዝር ከሌለው ወደ ጀማዓ መሄድና መስገድ አለበት ብለው ነቢ عليه الصلاة والسلام ሲያዙ ረሱል عليه الصلاة والسلام وما العذر ብለው ጠየቋቸው። ምክንያቱ ምንድነው ከሶላተል ጀማዓ የሚያስቀር አሏቸው። قال خوف أو مرض፣ ፍርሃት ወይንም ህመም በሽታ ነው አሉ ነቢዩ عليه الصلاة والسلام። ፍርሃት ማለት ጭንቀት፣ አንድ ሰው አደጋ ያደርስብኛል፣ ይደበድበኛል፣ ይመታኛል፣ የሆነ ነገር ያደርስብኛል ወይም ደግሞ ሌላ ነገር ይደርስብኛል ካለ በሽታ ይመጣብኛል፣ እሱ ውስጥ ነው ኮሮና የሚገባው። ፍርሃት ካለው ከሶላተል ጀማዓ ይቀራል። እንደዚሁም መረድ በቀጥታ ከታመመ የኮሮና ራሱ carrier ኡ ከሆነ ተሸካሚው ከሆነ መቅረት አለበት። ሌላው አካል ደግሞ አይ ስለማይታወቅ ቫይረሱ ያለበት ስለማይታወቅ መሄድ አደጋ ላይ ያደርሰኛል ካለም እንደዚሁ። አሁን ሁላችንም ስጋት ውስጥ ነው ያለው። ሁሉም ይሰጋል፣ አሁን ይጨነቃል፣ የግድ ነው። ስለዚህ ምን ማለት አለበት ማለት ነው? መራቅ አለበት፣ በሚችለው ሰበብ ማድረስ አለበት። ይህ የነብዩ عليه الصلاة والسلام ይህ ሐዲስ ለዚህ ማስረጃ ይሆነናል ይላሉ። ሌላም ማስረጃ አለ ለዚሁ ማለት ነው። ለዚሁ ማስረጃ አለ ጀማዓንና ጅሙዓን ለመተው በፍርሃት ጊዜ ማለት ነው። አላህ Subhanahu Wa Ta'ala وما جعل عليكم في الدين من حرج፣ አላህ Subhanahu Wa Ta'ala በዲኑ ውስጥ ችግርን አላደረገም፣ መፍትሄ አድርጓል አላህ Subhanahu Wa Ta'ala። እንደዚህ ችግር ራስን አደጋ ላይ ጥሎ ራስን ጥያቄ ምልክት ውስጥ አስገብቶ ይህንን አድርጎ አይልም አላህ Subhanahu Wa Ta'ala። ዲኑ ገር ነው። فاتقوا الله ما استطعتم፣ በቻላችሁት አላህን ፍሩ ተብለናል። እቤት ውስጥ ከቤተሰብ ከልጆችና ከሚስት ጋር ጀማዓ ስገድ፣ በቃ ይሄ ነው ያለው። وأيضا ما ثبت في الصحيحين ቡኻሪ ሙስሊም ላይ ሌላ እንደዚሁ አለ። የሙስሊም ነው ዘገባው። አብዱላህ ብን ዑመር رضي الله تعالى عنه እንዲህ ይሉ ነበር። አብዱላህ ብን ዑመር አዛን ሲያደርጉ بالصلاة في ليلة ذات مطر፣ በጣም ዝናብ በበዛባት ሌሊት፣ ንፋስ እንዲሁም ብርድ ባለበት ሌሊት فقال في آخر ندائه አዛኑ ላይ መካከል ላይ ألا صلوا في رحالكم እያሉ ይጣሩ ነበር። እንደዛ ይሉ ነበር። ألا صلوا في الرحال ይሉ ነበር። መጨረሻ ላይ ምንድን ነው ይህ የምታደርገው ሲሏቸው አብደላህ ብን ዑመር ነቢዩ ዓለይሂ ሰላቱ ወሰላም ከነቢዩ ሰምቼ ነው፣ ነቢዩ እንዲህ ይሉ ነበር አሉ። በጣም ብርድ በሆነች ሌሊትና ዝናባማ በሆነች ሌሊት أن يقول المؤذن ሙአዚን እንዲል ያዙት ነበር አሉ። ألا صلوا في رحالكم እዛው ቤታችሁ ስገዱ በላቸው፣ ይህንን አዛን ውስጥ ቀላቀል ብለው ነቢዩ ዓለይሂ ሰላቱ ወሰላም ያዙት ነበረ። ስለዚህ ተመልከቱ፣ ከዚህ ላይ የምንወስደው ነገር አለ። ምን አንተ ማለት ዝናብ ማለት ንፋስ ማለት ከኮሮና በላይ ይጎዳል እንዴ? ኮሮና ነው በጣም አደጋ ላይ የሚያደርሰው ከንፋስ በላይ። ዝናብ ይገላል። ዝናብ ልብስ ነው የሚያበሰብሰው። ዝናብ አንተን ነው የሚያበሰብሰው። ለዝናብ ጀማዓ እየቀረ ነው። ብር ምናልባት ምክትት ያለ እየተንቀጠቀጠ ሊሄድና ሊሰግድ ይችላል። ስለዚህ ለብርድ፣ ለንፋስ እንዲሁም ደግሞ ለዝናብ ይሄ ከተባለ ለኮሮና ቫይረስ እንዴት ነው እዛው ቤታችንን ማንሰግደው? ባይሆን ألا صلوا في رحالكم أو في الرحال የሚለውን ጥሪ ይሄ ለነዛ ብቻ የተለየ ነው፣ እዛው እናስቀረዋለን ይላሉ። አዛኑ ዝም ብሎ normal ይደረጋል። እንደዛ አይነት ጥሪ ባናደርግም ነገር ግን ለጀማዓ መቅረት ይሄ አንዱ ምክንያት ሊሆን ይችላል። እንዲያውም ዑመር ብን አልኸጣብ ነብዩ ዓለይሂ ሰላቱ ወሰላም እንደዚሁ ለኮሮና ደሊል ከሚሆን ማስረጃዎች ውስጥ ማለት ነው ዑመር ኢብኑ ኸጣብ ረዲየላሁ ተዓላ ዐንሁ እንዲህ ብለው የሚናገሩት አለ። لقد رأيت رسول الله صلى الله عليه وسلم متفق عليه ነው ሐዲሱ። ነብዩን ዓለይሂ ሰላቱ ወሰላም አይቻለሁ إذا وجد ريحهما يعني الثوم ማለት ነው والبصل የነጭ ሽንኩርትና የቀይ ሽንኩርትን እንትን ሽታ አንድ ሰው ላይ من الرجل ከሆነ ሰው ካገኙ ነቢ ዓለይሂ ሰላቱ ወሰላም መስጂድ ውስጥ أمر به فأخرج إلى البقيع አስወጡት ይሉና ነብዩ ዓለይሂ ሰላቱ ወሰላም ሰውየው እንዲወጣ ይደረግ ነበረ ወደ በቂዕ ማለት ነው እንዲባረር ይደረግ ነበር። ተመልከቱ፣ ይሄ አለ። ስለዚህ ለዚህ እንትን የሆነ ሶላተል ጀማዓና ጁሙዓ ዋጅብነቱ የሚቀር ከሆነ እንግዲህ ኮሮናን ያክል ትልቅ በሽታ ደግሞ ይህ ትልቅ የሆነ ምክንያት ይሆናል ማለት ነው። በዚህ አይነት የምንመለከተው ይሆናል። በዛ አይነት የምንመለከተው ይሆናል። በዛ ላይ በቁጥር አንድ ደረጃ ይሄንኛው መጥቷል። አምስተኛ የተጠየቁት ጥያቄ ከዚሁ ጋር የተያያዘ ነው። አምስተኛው በሰለፎች ዘመን እኮ እንደዚሁ አይነት ጧዑን ተፈጥሮ ነበረ። ነገር ግን በሰለፎች ዘመን ከመስጂድ አራቁም፣ ከመስጂድ አራቁም፣ ከመስጂድ አራቁም። ለምን ሶላተል ጀማዓ ተው የሚል ነገር አልመጣም? ታዲያ ይሄስ ያው አይደለም ወይ የሚል የመጣል። ማሻአላህ ሰዎች ለጀማዓ ጉጉታቸው በጣም ደስ ይላል። ነገር ግን ቁጥር አንድ የምነግራቸው ነገር አለ። አንደኛ أمرت الحكومة بإغلاق جميع المساجد في كل المحافظات በየክልሉ መስጂድ እንዲዘጋ ታዟል። ቁጥር አንድ ይሄንን ያዝን፣ ይሄን ጥሳ አትሄዱ። አንድ በል ያዝን። ሁለተኛ በሽታና በሽታ ይለያያል። በሽታና በሽታ ይለያያል። ሐታ የዛን ጊዜ የነበረው ጧዑኑ አምዋስ በመባል የሚታወቀው ጧዑን ነበር። በዑመር ብን ኸጣብ ዘመን የተከሰተው ማለት ነው። በ18ኛው እንዲህ ሂጅራ አቆጣጠር ማለት ነው። የዛን ጊዜ ጧዑኑ አምዋስ ላይ እንትኖች ሶሐቢዮች ሆኑ ታቢዒዮች ሶላተል ጀማዓ ሰለፎቻችን ተው የሚል የለም ነው የሚሉ። ምናልባትም ያ እንደዚህ በትንፋሽ ላይ ይተላለፍ ይችላል ወይ በንክኪ ላይ ይተላለፍ ይችላል። በምግብ በአንድ አይነት ዕቃ በመመገብ በዛ አይነት ሊሆን ይችላል። ኮሮና ቫይረስ ማለት ግን የሚተላለፈው ቀጥታ ስንመለከተው በትንፋሽ ሐታ ራሱ ልንገራቸው ምዕራባውያን መድኃኒት ከማግኘት በበለጠ የበሽታውን የሚተላለፍበትን ዘዴ ወይንም ደግሞ የሚተላለፍባቸውን መስመሮች አዳዲስ ግኝት እያገኙልን ነው። እንደው በትንፋሽ ብቻ ምራቅ እንኳ ባይኖር ትንፋሽ እፍ ብሎ ከተነፈሰብህ ሰውየው በቃ ይለከፋል የሚል በትንፋሽ በደረቅ ትንፋሽ ማለት ነው። በደረቅ ትንፋሽ ይሄ አሁን ሰሞኑን ያገኙትን አሁን ማለት ነው። አሁን ትናንት ከትናንት ወዲያ ያነበብኩት ነው። ይሄ ተመልከቱ እዚህ ድረስ ማለት ነው። እሺ በትንፋሽ የሚተላለፍ ነገር። ስለዚህ ወረርሽኝ ወረርሽኝ ይበልጠዋል፣ ይለያያሉ። ዓለማችን ላይ ብዙ ወረርሽኞች እኮ አልፈዋል። ጣዑኑ የስፔን ኢንፍሉዌንዛ አለ፣ የሆንግ ኮንግ ኢንፍሉዌንዛ አልፏል፣ ብዙ ሚሊዮኖችን የጨረሰ። ጣዑኑ አምዋስ አለ፣ ብዙ ጣዑኖች አልፈዋል። በእስላም ታሪክ ስንመለከትም በሙስሊሞች መካከል የተከሰቱ ብዙ ጣዑኖች አሉ፣ ወረርሽኞች ማለት ነው። ግብጽ ላይ የተከሰተውን ይመስል ብዙ አያሌዎች አሉ። ነገር ግን ነገር ግን ሊለያይ ይችላል። ስለዚህ ዋናው ነገር ከጥቅስ አኳያ ስንሄድ ነቢዩ ዓለይሂ ሰላቱ ወሰላም ለሽንኩርት ሶላተል ጀማዓ መቅረትን ከፈቀዱ፣ ነቢዩ ዓለይሂ ሰላቱ ወሰላም በዝናብ አማካኝነት ሶላተል ጀማዓ መቅረት ከፈቀዱ ረሱሉ ዓለይሂ ሰላቱ ወሰላም፣ እንዲሁም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው لا صلاة في حضرة الطعام ብለዋል። ምግብ ከቀረበ ሶላት የለም ብለዋል። ምግብ ሶላተል ጀማዓ የለም፣ ዝም ብሎ ምግቡን ነው መጀመሪያ። ولا هو يدافع الأخبثان፣ እንደዚሁም ቆሻሻ ወጥሮት ሶላተል ጀማዓ መስገድ የለም፣ ውዱን አድርጎ ነው እንደገና የሚሰግደው። ስለዚህ በትክክል እነዚህ ሶላተል ጀማዓን ካስቀሩ ኮሮና ቫይረስ ነው የማያስቀረው። ይህ መረጃ ይሆናል እና ቫይረሶች ደግሞ ይለያያሉ። በዚህ በኩል ሂዱልኝ እና ይህንን በደንብ ልንመለከተው የሚገባ ጉዳይ ነው ማለት ነው። ሌላ ያመጡት ጥያቄ አለ። ሽንኩርት የበላ የሚለው እኮ ሐዲስ ውስጥ ሽንኩርት የበላው አይሂድ ነው እንጂ የተባለው ሽንኩርት የበላ ሰው አለበት መስጂድ አትሂዱ አይደለም የተባለው። ሽንኩርት የበላውን ሰውዬ ነው የከለከሉት ነብዩ። ሳሪያ ስለዚህ ምን እንላለን የሚል ጥያቄ ነው የመጣው። ምናልባትም ወንድሜ አዎ አሁንም ሽንኩርት የበላ ሰው መስጂድ አይምጣ ተብሏል። በሽተኛውን ብናውቀው ኖሮ ኮሮና ቫይረስን carrier የሆንክ ወይ አትምጣ እንለው ነበር። ነገር ግን ማን እንደተሸከመው አናቅም። ሽንኩርቱን እንደበላው ሰውዬ ልክ የቫይረሱ ያለበትን ብናውቀው ኖሮ አንተ አትምጣ እንል ነበር። አይታወቅም። እያንዳንዱ አካል ሽንኩርቱን እንደበላው ሰውዬ ነው የሚታየው። አይታወቅማ፣ ድፍን ነዋ፣ ጨለማን ተደግፎ የመጣ ነዋ፣ ረቂቅ ህዋስ ነዋ። ይህንን በደንብ መረዳት አለብን። ለዚህ ነው ሐታ ራሱ በሽታው የሚታወቀው ከ14 ቀን በኋላ ነው ምልክቶቹ የሚታወቁት እየተባለ እኮ ነው። ስለዚህ ይህንን በደንብ አድርገህ ልንረዳ የግድ ይለናል። ወንድሜ አደራ መለህ አንድ በዚህ ነው የምንወስደው ማለት ነው። ስለዚህ ኮሮና ቫይረስ ያው አደጋ ነው። ሰውየውን ስለማናቀው ራቅ ማለት ያለብን ጉዳይ ነው። መጠንቀቅ ያለብን ጉዳይ ነው። ይህንን እንዳትዘነጋ አደራ እልሃለሁኝ። ሌላ ወንድሞች እንደዚሁ ያነሱት ነጥብ አለ። ለኮሮና ቫይረስ መድኃኒት ከሌለው መከላከያ ነገር እንደው ሸርዓዊ መከላከያ ይኖረዋል ወይ እስኪ አስረዳን የሚል ነገር የመጣ ጥያቄ አለ። በዚህ ላይ ኮሮና ቫይረስን ወይንም ደግሞ በሽታው እንዳይመጣብህ አላህ Subhanahu Wa Ta'ala ነጃ እንዳወጣ ነብዩ አለይሂ ሰላቱ ወሰላም ያደረጉትን ዱዓ እነግርሃለሁ። ስማኝ ስማኝ፣ ኮሮና እንዳይደርስብህ ሌሎችን በሽታ እንዳይደርስብህ ከወዲሁ ዱዓ አድርግ። መንፈሳዊ ዱዓ ነው ይሄ ነብዩ አለይሂ ሰላቱ ወሰላም ያዘዙት ነው። ነብዩ አለይሂ ሰላቱ ወሰላም እንዲህ ብለው የተናገሩት አለ። ዑስማን እብን ዓፋን ረዲየላሁ ተዓላ ዐንሁ ቃል ሰሚዕቱ ረሱላላህ ሰለላሁ ዐለይሂ ወሰለም የቁል፣ ነብዩን ሲሉ ሰምቻለሁ ይላሉ። መን ቃለ ቢስሚላሂ አለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርዲ ወላ ፊስ ሰማእ ወሁወ ሰሚዑል ዓሊም። ይችን ዚክር የዘከራት ሰው ሶስት ጊዜ ጧት ያላት ለም ቱሲቡ ፈጀአቱ በላኢን፣ የጧት አደጋ አይደርስበትም፣ ድንገተኛ አደጋ አይደርስበትም። ጧት ያላት እስከሚመሽ ድረስ፣ ማታ ሶስት ጊዜ ያላት እስከሚነጋ ድረስ ፈጅአቱ በላ የበላ አደገኛ በላ ድንገተኛ አደጋ አይደርስበትም ብለዋል። ጧት ሶስት ጊዜ ማታ ሶስት ጊዜ። ይህን ነብዩ ዓለይሂ ሰላቱ ወሰላም ብለውሃል። እኔ አይደለም ያልኩት መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ያዝ በደንብ አድርገን። ረዋሁ አቡ ዳውድ ወትርሚዚ ወሁወ ሶሒህ። ይህንን ያዝልኝ። ይሄ መከላከያ እንዳይደርስብህ ያደርግልሃል ኢንሻአላህ። ሌላ ወቃለ ሰለላሁ ዐለይሂ ወሰለም ነብዩ ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው ያሉት አለ፣ ሙስሊም በዘገቡት ሐዲስ ማለት ነው። አላሁመ ኢኒ አዑዙ ቢከ ሚን ዘዋሊ ኒዕመቲከ ወተሐውሊ ዓፊየቲከ ወፉጃአቲ ኒቅመቲከ ወጀሚዕ ሰኸጢከ። ነብዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ያ አላህ በአንተ እጠበቃለሁ፣ ኒዕማህም እንዳይወገድብኝ፣ የሰጠኸኝም አፈያ እንዳይቀየርብኝ፣ ያ አላህ አፈያህ እንዳይወገድ እንዳይቀየርብኝ፣ ይሄው በኮሮና እንዳልለከፍ የሚለውን ይጠቀልሃል። ወፉጃአቲ ኒቅመቲክ ከድንገት እንትን ቅጣትህም አንተ ጠብቀኝ፣ ወጀሚዕ ሰኸጢክ ከቁጣህም ሁሉ በአንተ እጠበቃለሁ ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። ይህን ዱዓ አድርግ፣ ይህን ዱዓ አድርገው ወንድሜ ኢንሻአላህ አላህ ይጠብቅሃል። ወቃለ ሰለላሁ ዐለይሂ ወሰለም ነብዩ በሌላ ሐዲታቸው እንዲህ ብለዋል። አላሁመ የነብዩን ዱዓን የምነግርህ اللهم إني أعوذ بك من البرص والجنون والجذام ومن سيء الأسقام። ነቢዩ عليه الصلاة والسلام ያ አላህ በአንተ እጠበቃለሁ ከመጥፎ በሽታ። ከምን አይነት በሽታ? ለምጽ በሽታ የሚሉት ነው። ሰውነትን በጣም መጥፎ የሚያደርግ፣ የሚያነጻጻ፣ ሌላ color የሚሰጥ ማለት ነው። ከለምጽ በሽታም ባንተ እጠበቃለሁ። والجنون ከእብደትም ባንተ እጠበቃለሁ። والجذام ከሱጋዶ ወይም ባንተ እጠበቃለሁ። ومن سيء الأسقام ከማንኛውም መጥፎ በሽታ፣ ከማንኛውም አሰቃቂ በሽታ ያ አላህ አንተ ጠብቀኝ። ይህን ዱዓ ያደርጉ ነበር። رواه أبو داود والنسائي وأحمد وصححه العلامة الألباني في صحيح سنن أبي داود እና ሌሎችም የነቢዩ عليه الصلاة والسلام ሐዲሶች አሉ። እነዚህን በደንብ አድርገን እንጠቀምባቸው ኢንሻአላህ መድኃኒት ይሆኑናል፣ መድኃኒት ይሆኑናል። አላህ Subhanahu Wa Ta'ala ይጠብቀናል። ይህንን ሰበብህን እያደረስ ነገር ግን ኮሮናን ተቀላቀል እያልኩ አይደለም። ከሰው ተጨባበጥ ዱዓ እያደረግኩ እያልኩ አይደለም። ተጠበቅ፣ ነገር ግን ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። እየተጠነቀቅ ይህንን ዱዓ አድርግ፣ እየተጠነቀቅ ሰበቡን እያደረስክ ማለት ነው። አደራ። ሌላ የመጣልኝ ሰባተኛ ጥያቄ፣ ስምንተኛ ጥያቄ፣ ይህንን የመጨረሻ አድርገዋለሁ ኢንሻአላህ። አንድ ነገር ስትል ሰምቼህ በ record ሰምቼ ነው። ምን አበጀህ ኮሮና ስትል ሰምቼህ ነው። በጣም ገርሞኝ ነው። እስኪ አብራራልኝ። ኮሮና አስጨንቆን እያለ እንዴት ኮሮና አበጀህ ይባላል የሚል ጥያቄ መጥቷል። ኢንሻአላህ ጀዛከላህ። ይህን ያልኩበት ምክንያት አለኝ። ምክንያቴን ወንድሜ በደንብ በድጋሜ ስማ። ምክንያት አለኝ አበጀህ ኮሮና ያልኩበት። ምክንያቱም ዓለማችን ላይ እንደምታውቀው እንደምትገነዘበው አለ ውስጣችንን የሚነካን ሲኮረኩረን የነበረ መጠጥ ቤቶች በዝተው ነበረ። አራጣ በዝቶ ነበረ። በደል ዙልም በዝቶ ነበረ። ሰው መግደል በዝቶ ነበረ። ማጭበርበር በዝቶ ነበረ። ጉቦ በዝቶ ነበረ። ሰውን ሌላውን ገሎ ራስ መኖር የሚባል ነገር በዝቶ ነበረ። አታውቅም እንዴ? አውሮፓዎች እኮ የአውሮፓ ሰዎች አስከሬን እንደዚህ በገፍ ሲሸኙ አይተሃል እንዴ? አየው ተመልከት። እነሱ ግን የሶሪያን ህፃናቶች ሲጨፈጭፉ፣ የሶሪያን ሴቶች ሲጨፈጭፉ፣ አዛውንቶችን ሲጨፈጭፉ ብዙ አስከሬን ሲያስሸኙ ነበረ። የፈረንጅ ልጅ እኮ ኳስ ነበር ሲጫወት የነበረው ነበር እኮ። አላየህም አልሰማህም እንዴ? የነጭ ወታደር እናቱን ገሎበት የሶሪያ ህፃን የሞተ የእናቱን አስከሬን ሲጠባ አላነበብክም? አልሰማህም እንዴ ወንድሜ? አልሰማህም እንዴ? ለዚህ ነው አበጀህ ኮሮና ያልኩት። ለዚህ ነው አሁንም እለዋለሁ። ቦርማ ላይ የማይናማርን ሰዎች ሙስሊሞች ስጋ ዘልዝለው እንደ ልኳንዳ ቤት ሲከፋፈሉ አላነበብክም እንዴ? አልሰማህም? ይህንን ዜና አልሰማህም እንዴ? ስለዚህ አበጀህ ኮሮና ያልነውም ለዚህ ነው፣ ለዚህ ነው፣ ለዚህ ነው። ሙስሊሞችን እዛው ቦርማ ላይ እንትን አላነበብክም? አልሰማህም? የቦርማን ሙስሊሞች ለስላሳ ቆዳቸውን በህይወት ቆመው እያለ ከነ ህይወታቸው ቆዳቸውን ሲገፏቸው እነ አሜሪካ እነ አውሮፓ አልሰሙ ይመስላል? የጸጥታው ምክር ቤት ያልሰማ የማያይ ይመስላል? አይደለም። ሙስሊሞች ብቻ ስለሆኑ ነው ጸጥ ያሉ፣ ዝም ያሉ፣ ጩኸት ያላሰሙት። ይኸው አላህ Subhanahu Wa Ta'ala የሚገርም አለንጋ ለቀቀና ገረፋቸው። አበጀህ ኮሮና ያልኩት ለዚህ ነው። አሁንም እለዋለሁ እነዛ አካላቶች ለውሻ መብት እንከራከራለን ሲሉ የነበሩ፣ ለድመት መብት እንከራከራለን ሲሉ የነበሩ አስመሳይ ምናፍቃኖች እኮ ናቸው። ሰው ሲገደል፣ ሰው ሲታረድ፣ ሰው ሲደፈር ዝም ብለው ነበር። አላነበብክም እንዴ? አልሰማህም እንዴ? የሶሪያን የኢራቅን እናቶች የኢራቅን እህቶች እየያዙ ባለቤቶቻቸው ፊት ለፊት ሲደፍሯቸው፣ እናትና አባቶቻቸው ፊት ለፊት ሲደፍሯቸው፣ ከደፈሩ በኋላ በጥይት ሲገሏቸው አልሰማህም አላነበብክም እንዴ? አላህ Subhanahu Wa Ta'ala እንደዛ አይነት ጅራፍ ለቀቀ፣ ገረፈው አሳምሮ። አበጀህ ኮሮና ያልኩትም ለዚህ ነው። እኔ ስላልኩት አይደለም፣ መግረፍ ስላለበት ይሄንን ኮሮና አለንጋ አላህ ልኳል። አላህ Subhanahu Wa Ta'ala መገረፍ ያለበትን ይገርፋል። እኔ አይደለ ያመጣሁት፣ ምን እኔን ተጠያቂ ታደርጋለህ እንዴ? ወንድሜ በጣም ይግባህ የተናገርኩበት ለዚህ ነው ወንድሜ፣ ለዚህ ነው የተናገርኩት። አዎ አላህ የላከው ነው፣ ፈጣሪ የላከው ነው።
አላየህም? አልሐምዱሊላህ ከተማቸውን ጭር አድርጎታል። እንካ ከተማቸውን ጭር አድርጎታል። ኒውዮርክ ታይምስ የሚባል አለ፣ እና አጃንስ ፍሬስ እነዚህ አይነት ፕሬሶች ይዘግባሉ። እነ አልጀዚራ በድህረ ገጻቸው ላይ ያስተላልፉታል። من العجب ኒውዮርክ ታይምስ የሚባለው ያስተላለፈውን ልንገርህማ። ዌልስ የሚባለው እንግሊዝ ውስጥ ያለ ከተማ የዱር ፍየሎች ራሱ ከተማ ውስጥ ገብተዋል። ጫካ የነበሩ ፍየሎች እንደ ድኩላ የምንላቸው ለምን ከተማው ጭር ጭር ብሎ ማለት ነው። ፍየሎች ራሱ ከተማ ውስጥ ገብተዋል። የዱር ፍየሎች፣ የሰው ያረባቸው እንዳይመስል የዱር ፍየሎች። ሳን ፍራንሲስኮ ላይ ذئቦች ተኩላዎች ማለት ነው። ተኩላዎች መጥተዋል። መንደር ውስጥ ይሯሯጣሉ። ምን ሆኖ ሰው እንዳለ ገብቷል ቤቱ ጸጥ ረጭ። ሀታ አሳይተህ ምን እስከምትሄድ ማለት ነው። ሶይደልያዎች ብቻ ናቸው የተከፈቱ በዚህ ነው። صيدلية ማለት እንትን ነው፣ እንትን መድኃኒት ቤቶች ማለት ነው። በለዚህ ነው ጭር አድርጎታል ከተማቸው። ቲያትር ቤቶችን ክርችም አስደርጓል። መጠጥ ቤቶችን ቁልፍ አስደርጓል። ሆቴሎችን፣ የዝሙት መቆመሪያ ቤቶችን አዘግቷል። የሴትና የወንድ መዳሪያ የነበረ ኮሌጅ ሁሉ ተዘግቷል። ጃምቦ ቤት ተዘግቷል። አገራችን ላይ ጫት ቤት ተቃጥሏል። ይኸው ኮሮና አበጅህ ያልኩት ለዚህ ነው። እሺ አበጅህ ያልኩት ለዚህ ነው። ኮሮና አበጅህ ያልኩት ለዚህ ነው። ኮሮና የእስራኤልን ደም መጣጭ የነበረ ሰራዊት ውስጥ ገብቶ እያመሰው ነው። አልሰማህም? አላነበብክም እንዴ? ይኸው ልንገርህማ እስራኤል ያስነበበችው أعلنت وسائل الإعلام الإسرائيلية إصابة وزير الصحة يعقوب ليتسمان بفيروس كورونا። የእስራኤል የጤና ሚኒስትር ተይዟል። በምን? በቫይረስ ኮሮና፣ በኮሮና ቫይረስ ተለክፏል። በዚህ ይኸው መንደራቸው ውስጥ ገብቶ ደመጣጭ የነበረ ሰራዊት ውስጥ ገብቶ እያመሰው ነው ኮሮና። ለዚህ ነው ኮሮና በጣም በጣም የሚገርም አካሄድ ነው ራሱ የሚሄደው። ቤተ መንግስት ዘው ብሎ ገብቷል። ነግሬሃለሁ እኮ ካሁን በፊት። አዎ የእንግሊዙን ልዑል ምን አድርጓል? ጥሎታል። እንደዛ አድርጎታል። ይዞታል፣ ለክፎታል። ይህን አድርጓል። የእንግሊዝን ጠቅላይ ሚኒስትር ለብቻው አስቀርቷል። አዎ የአሜሪካን የባህር ላይ ጦር አይታ ከሆነ የተለያዩ የጦር ጀቶች ማረፊያ ጭር እንዲል አድርጓል። ሀታ ኃላፊያቸው የስራ እንዲለቅ ተደርጓል። አገላለጽን እንዴት እንደዛ አድርገህ ሰው ትረብሻለህ? የሚገርም ገለጻ ገልጾባቸው ማለት ነው። ይኸው የእስራኤል ጭራቅ ጦር እየታመሰ ነው። አሁን ነግሬያለሁ። ወደ 97 ዛሬማ በጣም ጨምሮ ነው ያለው። ወደ 97 ሰዎች ተገኝቷል። ይሄንን ተመልከታ። ጀርመን ላይ የነበረ አንድ ትልቅ ባለስልጣን ራሱ እንዲያጠፋ አላየህም? የፈረንሳይ ዋና ከተማ ፍራንስ የምትባል 13 ሚሊዮን ህዝብ ይኖርባታል። የሚገርመው 1.2 ሚሊዮኑ ወደ ገጠር እንዲሄድ ሆኗል። ወደ ገጠር እየሸሸ ማለት ነው፣ ለቆ ወጥቷል። ማን ይህንን ያደረገው? ኮሮና። የእነዚህ ሰዎች ሰራዊቶች እኮ ናቸው መጥተው ሲያመሱ፣ ሲገድሉ፣ ሲጨፈጭፉ የነበሩት። አላህ ኮሮናን አመጣ፣ አበጀህ ኮሮና ያልነው ለዚህ ነው። እኔ አይደለሁ ያመጣሁት፣ አላህ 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 መገረፍ ያለበትን እየገረፈ ነው። ትራምፕን አላየህም እንዴ? ከሩሲያ እርዳታ ጠይቆ ሩሲያ እርዳታ ይዛ ወደ አሜሪካ። አጂብ ነው፣ ይገርማል። የኒውዮርክ ጎዳናዎች እኮ ሆስፒታል መስለዋል በአሁን ሰዓት ብታየው። አበጀህ ኮሮና ያልነው ለዚህ ነው። አዎ አበጀህ ኮሮና። ለላህያሎችን አላህ Subhanahu Wa Ta'ala ገርፏል። በሚገርም ሁኔታ ገርፏቸዋል። ረቂቅ በሆነ ህዋስ አይን የማያየው የማይታይ በዚህ አየው ነግሬሃለሁ። ኒኩለር የማይመልሰው፣ ጥይት የማይተኮስበት፣ ራዳር የማይጠልፈው፣ ሚሳይል የማይቀለብሰው፣ አቶሚክ ቦምቦች የማይመልሱ አንቱ የተባሉ ምሁራኖችን አንበርኳል። ይህንን የላከው ማን ነው? አላህ አላህ ልዕለ ኃያሉ አላህ አላህ Subhanahu Wa Ta'ala። ለዚህ ነው አበጀህ ኮሮና ያለው። ለዚህ ነው وما يعلم جنود ربك إلا هو፣ የጌታህን ሰራዊት እሱ እንጂ አያውቀው፣ እሱ እንጂ አያውቀውም ይላል አላህ Subhanahu Wa Ta'ala። አላህ ብቻ ነው የሚያውቀው። አንተ ከንግድ ቦታ ከ shelf ተራ ወደ ቤት መግባትን እንዳታይ፣ ብርድ ልብስ ለብሰህ ነው አንተ የምተኛው። ጥይት ሲጮህባቸው የሚያድሩ ነበሩ። አሁን ረሃ አግኝተዋል። አሁን እረፍት ያገኙ ሀገራቶች አሉ። እንደው በደንብ ተረዳ እንጂ ወንድሜ። ለዚህ ነው አበጀህ ኮሮና ያልኩ። አይተሃል። ኦርዶጋን የሚባለው አንዱ ጭራቅ ነው። ኦርዶጋን የሚባለው አንዱ ጭራቅ ነው። ምን ሲያደርግ ነበረ? ሲሪያ ላይ በጥይት እየቆላ አስወጣቸው። አውሮፓዎችን ዛተባቸው። እንዳለ ስደተኛን እለቅልሃለሁ አለ። ከኋላ ሩሲያና እሱ ይገርፋሉ። ሰዎች እንትን እያሉ ድንበር እየጣሱ ወደ ግሪክ እንሄዳለን ይላሉ። ግሪክ ላይ ያለ የግሪክ ደግሞ ድንበር ጠባቂ ወደ እኔ አትመጡም እያለ አስለቃሽ ጭስ ይተኩስባቸዋል።
ከወዲህ በኩል እሱ ደግሞ የእንትና የኤርዶጋን ሰራዊት ደግሞ ወደዛ ተመለስ ይላል። ሲያንከራትቷቸው ስንት ነገር ደርሶባቸዋል። አላህ የአርሽ ባለቤት፣ የኩርስይ ጌታ፣ የምድር የሰማያት ፈጣሪ፣ የሰው ልጅም የጅኑም የመላኢካው የፍጥረት ዓለሙ ፈጣሪ ይህንን ጉድ በደል ይመለከታል። ይህንን ጉድ በደል ይመለከታል። ይህንን ጉድ በደል ይመለከታል። አላህ ኮሮና የሚባልን ቫይረስ አምጥቶ ገርፏል። ነገር ግን ኮሮና አልመረጠም። ኮሮና መስጊድንም ጭር አድርጓል። አዎ እናውቃለን። መካና መዲናንም አዘግቷል። አዎ እናውቃለን። ነገር ግን አማንያን ላይና ኢአማንያን ላይ በደለኞች ላይ ያለው አደራረሱ ተመሳሳይ እንዳታደርገው፣ አንድ አይነት አይን እንዳይኖረው ወንድሜ ተመልከት። ሰውን በሰውነቱ እይ፣ ሌላን በሌላ ሁሉንም እንደ ሁኔታው ነው መመልከት ያለበት። ሸሪዓችን አስቀምጧል። አንድ ሰው አላህን እየፈራ ሶላቱን እየሰገደ አቂዳውን ይዞ ዲኑን ይዞ በሽታ ቢደርስበት በኮሮና ቢሞት ደረጃውን የሚጨምርለት ይሆናል። የደረጃ እርከኑን የሚጨምርለት ይሆናል። ይህ ነው የምንመለከተው። ነቢያቶች እኮ ተሰቃይተዋል። ነቢያቶች ተደብድበዋል። ነቢያቶች ተመተዋል። ነቢያቶች በሽታ ታመዋል እኮ እንደ ነቢዩላህ አዩብ እኮ ብዙ ስቃይ ደርሶባቸዋል። ስለጠላቸው ነው እንደ አይደለም። በኮሮና የሞተ ሁሉ የጀሃነም ነው አላልም አንልም። በኮሮና የሚሞት ሁሉ የተጠላ ነው የተቀሰፈ ነው አንልም። ለበደለኞች ጅራፍ ነው፣ አለንጋ ነው። ለሌሎች ማስታወሻ ነው፣ እንዲሁም ደግሞ ደረጃ መጨመሪያ ነው። ነገር ግን ሁለት ሰዎች ሰጋጅና ታሪከ ሶላትና ሶላት የሚሰግድ ሰው ሁለቱም በኮሮና ሊሞቱ ይችላሉ። ታሪከ ሶላቱ ተገርፎበታል፣ ይሄንኛው ደግሞ አላህ ዘንድ ደረጃውን ይጨምርበታል። እንደዚህ ነው። መቀመጫ ቦታ ቦታ አለው። ለዚህ ነው አበጀህ ኮሮና ያልኩት። ለዚህ ነው አበጀህ ኮሮና ያልኩት። ነገር ግን አሁንም ኮሮና በጣም አይቆይ እንጂ ትንሽ ገረፍ ቢያደርግ ትንሽ ሰዎች መገረፍ ያለባቸውን ይገርፋል። እኔ ስላልኩትም አይቆይም። አላህ ግረፍ እስካለው ድረስ ይገርፋል። አላህ ግረፍ እስካለው ድረስ ይገርፋል። አቁም ሲለው ያቆማል። ምዕራባውያን እኛ እኮ አንቲቫይረሱን አገኘን ብለው ብቅ ይሉልሃል። ነገር ግን አላህ አቁም ሲለው በለጭ ያደርገዋል። ነገሩን እንዲቆም ሰበብ የሚሆነ የሆነ ነገር ያመጣል። አገኘነው እኮ መለስ ነው እንዲህ አደረግነው ይላሉ ኋላ ላይ ማለት ነው። ስለዚህ ኮሮና አበጅህ አልኩት ከዚህ ነው እንጂ ሰው እንዲሞት ጨካኝ አረመኔ ሆኜ አይደለም፣ በዛም ምኞት አይደለም። ኢንሻአላህ ከኮሮና ቫይረስ ራሳችንን ለመከላከል ለመጠበቅ የራሳችን የሆነ የተለያየ ዘዴዎችን መጠቀምና የምንታዘዛቸው ለበሽታው መንስኤ የሆኑ ነገራቶችን መራቅ፣ ራሳችንን ከመጨባበጥም ሆነ አብሮ ከመሰባሰብ ከዚህ ራሳችንን ማራቅ አለብን። ባይሆን ያው ከዙ ጋር ተያይዞ የመጣ ጥያቄ ነበረ። አጠር ሳደርገው እንትን ነው፣ ሰዎች በአሁን ሰዓት ጫት የዱዓ መሳሪያ ነው ብለው ጫታችንን ተከልክለናል። ነገር ግን እኛ ጌታችንን ከመለመን ወደ ኋላ አንልም፣ ዱዓችንን እናደርጋለን ይላሉ። ባይሆን አድባር እየወጡ ንድፎ እየቀቀሉ ነው ይላሉ ወንድሞች። ብዙ ጊዜ ገጠር ላይ የሚታይ ነው። ስለዚህ በኮሮና ምክንያት እንትን እያደረጉ ንድፎም እየቀቀሉ ሆነ እንዲሁም ጫትም ይዞ ሆነ በዚህ ኮሮና አይቀርም። ኮሮናን አላህ Subhanahu Wa Ta'ala ባዘዘን መልኩ ነው እንጂ መከላከል ያለብን። ለዚህ ነው ኮሮናን እከላከላለሁ ብለህ አንተ ጫትን መቃም ሰርቀህም ሆነ አጭበርብረህም ሆነ በኮንትሮባንድም ሆነ እንዳታደርገው፣ ኮሮናን ይከላከልልኛል ብለህ ጥቁር እንዳታርድ፣ እንደዚሁም ደግሞ የተለያዩ color ያላቸውን እንስሶችን እንዳታርድ፣ ጨገር ዶሮ ወይንም ነጭ በግ ጥቁርም በግ ይሁን ማረድ ጥቁር በግ አይመልሰውም፣ ጨገርም አይመልሰውም፣ ኮሮናን ይሄ አይመልሰውም። ወደ አላህ ዙር፣ ይቅርብህ ይቅርብህ፣ በግ እንዳታባክን ፍየሎችንም እንዳታባክን ብያለሁ። አድባርም እንዳትወጣ አላህን ፍራ፣ ተጠንቀቅ። ንርፎን ቀቅለህ ብትወጣ ምንም አያስጥልህም፣ አያስጥልህም። ንፍሮ አያስጥልም። ንፍሮ በልተህ ለመለያየት እንጂ ብዙዎች ንፍሮ ይዘው በር ላይ ይወጣሉ። ይህ ሽርክ ነው። ይህ ሽርክ ነው፣ በአላህ ማጋራት ነው። ወደ ዶሪም፣ ወደ አብዱልቃድር ጄላኒ፣ ወደ ሸህዬ፣ ወደ እነንዬ፣ ወደ አባብዬ፣ ወደ ዳንይ፣ ወደ አማናምብይ፣ ወደ ሾንክይ፣ ወደ ቦረና፣ ወደ ገትይ፣ ወደ ማን እያሉ መዞር ብሎ ነገር የለም።
የለም፣ ይህ አያስጥልም። ወደ አላህ ዙር። ነቢዩ ያስተማሩን ወደ አላህ ነው። አላህን ነው ጠይቁ ያሉት። ዱዓቸውን ነግሬያለሁ ካሁን በፊት። አንድ ሰው እንኳ እብራሂም መጀን፣ ኑህ መጀን አላሉ። ኑህ ድረሱልኝ አላሉ። አባቴ ኢብራሂም ድረሱ አላሉ። ነቢዩ ዓለይሂ ሰላቱ ወሰላም ዱዓቸውን እያነበብክ ነው። ስለዚህ ጥቁር ብታርድ፣ ነጭ ብታርድ፣ ጨገር ብታርድ፣ ወሰራ ብታርድ የትም አትደርስም። ዶሮና በግ ትጨርሳለህ እንጂ የትም አትደርስም። አዎ፣ የትም የትም ዶሮ ምንም አያመጣም። ስለዚህ አሁን በአሁኑ ሰዓት የሚጋርዱ አሉ። አድንሃለሁ ችግር የለም እያሉ ተጠንቀቅ። በገጠርም ያለህ አባት፣ በገጠርም ያለህ ወንድም ሁሉ ተጠንቀቅ። አላህን ፍራ፣ ወደ አላህ ዙር፣ ተውበት አድርግ፣ ሶላትህን ስገድ። በዚህ ላይ ቀጥ ብል እንጂ የምን ወደ ዶሪ፣ የምን ወደ ቀብር፣ የምን ጨሌ፣ የምን ቆሌ፣ የምን አድባር፣ የምን ራሂሎ፣ የምን ወሰራ፣ የምን ጨገር፣ ይህ ብሎ ነገር ምንም ዋጋ የለውም። ተጠንቀቅ። ነብይ ዱዓ ባደረጉት መልክ ዱዓ አድርግ እልሃለሁ። بهذا القدر نكتفي። سلام الله عليكم ورحمة الله وبركاته።